ወንድሞቼ እህቶቼ፣ አላህ ሱብሓነሁ ወተዓላ ይህንን በላ በሀገራችን ላይ ያለውን አሁንም ገና ነው አበቃ እንለውም። ይህን እርስ በርስ ጦርነት አላህ ያቁምልን። በቃ ብሎ አላህ በደስታ ሰላም አርጎ ሀገራችንን እዚህም ያለው በሰላም ሀገሩ እንዲገባ እዛም ያለው በየቀየው እንዲመለስ አላህ ሱብሓነሁ ወተዓላ እርቁን አላህ ያዙርልን እያልኩኝ ንግግሬን በዚያው እቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጀዛኩሙላሁ ኸይር፣ አላህ ይስጥልን። አንዱ ልዩ የሚያደርገው ነገር ቢኖር የወሎ መረዳጃ ማህበር እስካሁን ያልተሰራበት ነገር ቢኖር ዑለሞቻችንን ያላሳተፈ ስራ እንደማይሆን ስለተአመነበት የወሎ የዑለሞች ምክር ቤት የራሱን የቻለ part ኑሮት ለዚህ ያበቃን በመሆኑ፣ ያው ደግሞ ወሎና ዑለማ የማይለያዩ ሁለት አካላት ስለሆኑ የአንድ ሳንቲም ሁለት ገጽታ ናቸው። ዑለሞቻችንም ስለሚያስፈልጉን የችግራችንን መውጫ ችግር ሲያገኝ እንዴት ብለን መውጣት እንዳለብን ያው ከሸኻችን ሻህ ሚስባህ የሰማነው ነው። إنما يخشى الله من عباده العلماء የታወቀ ነው። ይሄ ደግሞ የዚህም የመረዳጃ ማህበር በአጭር ጊዜ ስኬቱ ምንድን ነው ቢባል ዑለሞች የዚህ አካል መሆናቸው ነው። ወጀዛኩሙላህ ኸይር። በድጋሜ አመስግኑልን። ስለዚህ የወሎ መረዳጃ ማህበር
ተክቢር ተክቢር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይቅርታ በድጋሚ ተመልሼ መጥቻለሁ። የዑለማዎቹ ምክር ቤት ዝም ብሎ ማለፍ ስለከበደኝ ነው ያው መድረክ ያስፈቀድኩት። የእኛ ዑለማዎች ሀቂቃ እጅግ በጣም የሚያስቀኑ ስለሆነ ለሌላውም ተሞክሮ ብርታታቸውን የተወሰነች ነገር ማለት ስለምፈልግ ነው። እኛ ከተቋቋምንበት አንዱ ዓላማችን ዓሊሞቻችን እውቀታቸውን እንዲሸጡ ነው። እውቀታቸውን ወደ ሌላ እንዲያስተላልፉ ነው። በዚህ እውቀታቸውን ለሌሎች ልጆቻቸው ለማስተላለፍ የሚያደርጉት ጥረት እጅግ በጣም የሚደነቅ ስለሆነ ያችን ነገር ማንሳት ስለፈለኩ ነው። ዑለማዎቻችን ሳምንታዊ ስብሰባ አላቸው። ወላሂ ነው የምላችሁ፣ ከእኛ ከስራ አስፈጻሚ ስብሰባ ይልቅ እነሱ ስብሰባ ላይ በየሳምንቱ መገኘት እጅግ በጣም ያስደስተኛል። ንግግራቸው፣ የሚያስተላልፉ መልእክት፣ እርስ በርስ የሚገማገሙት ዝም ብሎ አይደለም መገማገም። በዚህ ሳምንት ውስጥ አንተ ለምንድን ነው ይሄን ያላቀራኸው? በአግባቡ እንዲህ አላደረክም፣ ለምንድን ነው በትክክል እንዲህ አላደረክ እየተባባሉ በደንብ የሚገማገሙ መገማገም ይህ ስና ግለሂስ በፖለቲከኞቹ ብቻ ሳይሆን በእነሱ መድረክ ከፍተኛ መሆኑን ያየሁበት እጅግ በጣም የተደነኩበትም ነው። የእኛ ዑለማዎች እዚህ አካባቢ በተለይ ሳውዲ አረቢያ የዋትሳፕ እና የተለያዩ ግሩፖች የተከፈቱ ሰዎች እውቀታቸውን ይሸጣሉ፣ በገንዘብ ይሸጣሉ። የእኛዎቹ ግን እውቀታችንን እኛ ለአኼራ ስንቃችን ነው የምንጠቀምበት፣ ትውልድ ነው የምናፈራበት፣ ማስተማር ነው የምንፈልገው በነፃ ብለው ያስተምራሉ። በዋትሳፕ ግሩፖች፣ በተለያዩ አፕሊኬሽኖች ፍቂህ ያስተምራሉ፣ ተውሂድ ያስተምራሉ፣ ሲራ ያስተምራሉ፣ ተፍሲር ያስተምራሉ፣ ነሁ ያስተምራሉ፣ ቁርአን ያቀራሉ። ቃሌተ ኑራንያ እንደዚህ ቀለል አድርጌ ልናገረው እንጂ ይሄ ማለት በጣም አድካሚ ነው። ካላቸው ጊዜ ጊዜያቸውን ሰጥተው በጎኖቻቸው የሚያቀሯቸው ብዙ ደረሶች አሏቸው። ነገር ግን በወሎ ሙስሊሞች መረዳጃ ማህበር በኩል አባላቶች ከመጡልን የእኛን ቀንሰን እነሱን እናጠናክራለን። ምክንያቱም የነገ ተስፋችን ወሎን ሙሉ በሙሉ በዕልም ማስተማር ከቻለን፣ እኛ ጋር ያለውን እውቀት ማካፈል ከቻለን ለኢትዮጵያ ልክ እንደ ድሮ ትልቅ መሰረት እንሆናለን ብለው ሌት ተቀን የሚሰሩ ስለሆነ እኔ በወሎ ሙስሊሞች መረዳጃ ማህበር ስም ባመሰግናቸውም የራሱ ነው። እናንተ እንድታመሰግኑልኝ ነው። አመሰግናለሁ።
ጀዛከላ ኸይር። እስኪ በሞራል ተቀበሉት ወንድማችን ጀዛከላ ኸይር። በጣም ጠንካራ ታጋይ ነው ወንድማችን።
እሺ፣ ወደ ቀጣይ ፕሮግራማችን ከመሄዳችን በፊት እንግዲህ በዛሬው ዕለት ዋናው ዓላማችን በወሎ ለተፈናቀሉ በደል ለደረሰባቸው ወገኖቻችን የምንችለውን ያክል ከምንችለውም በላይ ኢንሻአላህ ለማሰባሰብ ነውና ክቡር አምባሳደር እንዳሉት እኛ ብቻ ሳይሆን ቢያንስ አምስት አምስት ሰው ይሄን ነገር ሊደግፍ ማድረግ አለብን። ይሄን ጊዜ ማለፍ የምንችለው በዚህ ሁኔታ ስለሆነ ማለት ነው። ኢንሻአላህ አሁን መድረኩ ክፍት ነው፣ እየነዩ ነው ወንድሞቻችን እህቶቻችን። የመጀመሪያ ዙር የነዩትን ለመጥራት እሞክራለሁ። አብዱል ሐሚድ ሙሐመድ 200 ሳውዲ ሪያል፣ አብዱል ለጢፍ ዳውድ 500 ሳውዲ ሪያል፣ ሰዒድ አሕመድ 500 ሳውዲ ሪያል፣ ያህያ ጀማል የኃይል ጀማዓ ዳዋ ሴንተር ይቅርታ 1000 ሳውዲ ሪያል፣ ሙሐመድ ሐሰን ተክቢር፣ ሙሐመድ ሐሰን 200 ሳውዲ ሪያል፣ ዙበይዳ 100 ሳውዲ ሪያል፣ ሀዋ 100 ሳውዲ ሪያል፣ ዛሃራ 50 ሳውዲ ሪያል፣ ሀሊማ አሕመድ 100 ሳውዲ ሪያል፣ ሀዋ ሸህ ዑመር 300 ሳውዲ ሪያል፣ የወረሂመኑ ወንድማማቾች ማህበር 665 ሳውዲ ሪያል፣ ሀሊማ ሰዒድ አሕመድ 200 ሳውዲ ሪያል፣ ኢብራሂም መሐመድ 100 ሳውዲ ሪያል፣ ጦይባ መሐመድ 50 ሪያል፣ አዩብ መሐመድ 100 ሪያል፣ አቡበከር መሐመድ 100 ሪያል፣ መሐመድ አደም የሱፍ 100 ሪያል፣ ክፍሌ ማሞ ወይም አብዱ 100 ሪያል፣ ሀዋ ሸህ መሐመድ 300 ሪያል፣ ሰዒድ መሐመድ ናጂ 200 ሪያል፣ ደቡብ ኮሚኒቲ 2000 ሳውዲ ሪያል። ተክቢር። አማን ኦስማን 200 ሳውዲ ሪያል፣ ኸይር ፈላጊ 300 ሳውዲ ሪያል፣ ቢላል ስፖርት ክለብ 820 ሳውዲ ሪያል፣ ከድር አሊ 750 ሪያል፣ መዲና ሀዋ ረሕማ ጀሚላ 800 ሳውዲ ሪያል፣ አሕመድ መሐመድ 200 ሪያል፣ ሙሐመድ አብደላ 200 ሪያል፣ አቡ ቢላል አብዱ ፈንታ እና ኢብራሂም ዳውድ 300 ሪያል፣ ኸይር ፈላጊ 50 ሪያል፣ አሕመድ ሙስጦፋ 1000 ሪያል። ተክቢር። ሀያት አሕመድ 500 ሪያል፣ ኡሙ የኑስ 500 ሪያል። ተክቢር። ሙሐመድ ሽኩር 200 ሪያል፣ ፋጡማ አብደላ 500 ሪያል፣ ጦይባ ሰይድ 600 ሪያል። የጦይባ ሰይድ ከፊል ማሻአላህ 300 ሪያል። ተክቢር። የወልቃይቶች ጀማዓ ታፊዘል ቁርአን ተወካይ ኡስማን መሐመድ አሊ፣ ሸምሰዲን ኢብራሂም፣ ኢብራሂም አብዱ፣ አብዱልቃድር አብዱራህማን 2000 ሳውዲ ሪያል። ተክቢር ተክቢር።
አላሁ አክበር።
ኑረዲን ዑመር የጨረታ እቃ ስፖንሰር ያደረገን ነው። በኋላ ወደ ጨረታ ስንሄድ እቃውን ታዩታላችሁ። በዚህ አጋጣሚ ኑረዲን ዑመርን እናመሰግናለን። አንዴ ለኑረዲን ዑመር ሞራል ስጡልን። እናመሰግናለን። ንያው ክፍት ነው። እንግዲህ እየሄዳችሁ እየነያችሁ ወገናዊነታችሁን አሳዩን እንላለን። ኢንሻአላህ ወደ ቀጣይ ፕሮግራም ነው የምንሄደው። ቀጣይ ፕሮግራም ግጥም ነው የሚሆነው። ግጥሙን የምታቀርብልን እህታችን ሩቅያ ወደ መድረክ። እህታችን ሩቅያ ወይ ካለሽበት mic።
እህታችን ሩቅያ መጀመር ትችያለሽ። አንዴ ግጥሙን እንዲሰሟት። ያው እህታችን ሩቅያ በተለያየ ጊዜ ግጥሟን በመሳጭ ሁኔታ ስታቀርብ የነበረች እህታችን ናት። فلتتفضلي مشكورة። يلا ሩቅያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የግጥሜ ርዕስ እንስጥ አነሳሳ። እንኳን ለራሳችን ለእናት አባት ቀርቶ ሰው ያበላ የለይ ከውጭ ሰው ጠርቶ፣ ወገኔ ተርቦ መጠለያ ሲያጣ የእኛ ዝም ማለት ጭካኔ ምንድን ነው? እኛ አይዞህ ካላልን ቆይ ማን ሊረዳው ነው? ልጅ የሞተበትን አይዞህ እንበለው፣ ንብረቱ ሲወድም አለንህ እንበለው። ቆይ እኛ ካላልን ከቶ ማን ሊለው ነው? ወንድሙ ሲታመም ወንድሙ ካልረዳ፣ የወንድሙ ችግር ወንድሙ ካልገባው፣ እኔ ኢትዮጵያ ነኝ እኔ ወሎዬ ነኝ ትርጉሙ ምንድን ነው? የወገኑ ሕመም እሱ ካልተሰማው ሰው ነኝ እኔ ማለት ትርጉሙ ምንድን ነው? ሰውን ሰው ለመርዳት ሰው መሆን በቂ ነው።
የማምነው አለ። የማንም ሃይማኖት መስጠት ይደግፋል። በመስጠት መሃል ማግኘት እንዳለ በግልጽም ይመክራል። አይካድም ይሄ ሁሉም ሰው ያውቀዋል። ከመቀበል መስጠት ልብን ያስደስታል። ያለንን እናካፍል ወገንህ ጠንቷል፣ ድህነትም ገብቷል። ግን ተተጋገዝን አንድ ላይ ከቆምን ጌታችንን ይዘን ሁሉን እናልፋለን። ጌታ የባክህን ልመና ማሳመር፣ ወገንህ ተርቦ አንተ ጠግበህ ማደር፣ ወገንህ እርቃኑን አንተ ልብስ መቀየር፣ ምጣድና ታጣ በማሽን መጋገር፣ ወገንህ በሸራ ያንተ ፎቅ መገንባት፣ ስንት ዓመት ይቻለም ስንቴ ልትኖርባት። ስስት ቤትህ ገብቶ የወገንህ ራብ የማይገባህ ከቶ፣ እንስጥ አንሳሳ እሱ ይሻለናል። በመስጠት ይሰጥሃል የበለጠ ያስገኛል። አልብሰው በርዶታል፣ አብላው ረቦታል። ሊሰልለን እንጂ ጌታ ቀድሞ አውቆታል። ሊገምተን እንጂ አላህ ከኛ በፊት ቤት ገንብቶለታል። እኛን ሊገምተን ሊሰልለን እንጂ ምን ይጠፋል ብለህ ከቶ ካላህ ደጅ። ድረስ ለወገንህ ያለህን በመስጠት አለን እንበለው ምንም ሳንሰስት። ሀገሬ ሀገሬ እግሯን ታማ ዳዴ ስትል ማየት ማሳከም ነው እንጂ ዳግም ቆማ እንድትሄድ የምን ማሞኘት ነው የማያዋጣውን ለእሷ ሙርክዝ መስጠት። እሷ ስትድን ነው እኛም የምንድነው። አየነው የእሷ ህመም ለእኛ የበለጠ ህመም ነው። አየነው ለዛ አይደለም እንዴ ስንቱ ያለቀሰው በሰው ሀገር ሆኖ ስሟን የዘመረው? ስንቱ ታሞ ነበር በህመሟ ታሞ አየነው ዘንድሮ በፍቅሯ ሰው ሰክሮ ስትስቅ ይስቃል ስትታመም ታሞ ሀገር ስትታመም ሳያታታ ጤና እኔ በሩቅ ሁኜ ታምሜያለሁና እያልኩ ስልክላት የናፍቆት ደብዳቤ እኔም ታምሜያለሁ አልሰማሽም እንዴ ስትለኝ ከረመች እማማ ሀገሬ። አጨክንም ነበር በሰው ሀገር ሁኜ እያልኩ አታምሜ አሁን አገግማ እኔም አገገምኩኝ በመዳኗ መዳን መሆኑን አወቅኩኝ። አሁን አገግማ ካልጋ ላይ ወርዳለች፣ ራሷንም ችላ ትንቀሳቀሳለች። በጣም እስኪሻላት ጤናዋ እስኪመለስ እንዲሻላት በጣም ዶክተሮቿ እኛ ነን ከውጭም አይመጣም። እኛማ ታመናል ከሷ የበለጠ እቋ እንኳ ስንገዛ ከውጭ መረተ። ጫማው የአሜሪካ ልብሱ የቱርክ ነው። ካልሆነ እኮ አናምንም፣ ሻጭንም አናምነው። ጥራት መገለጫ የውጭ ሲባል ነው። እና እማማዬ ዶክተርሽ እኛንን ከውጭ አንፈልግም፣ እናድንሻለን ላንቺ አናጣም አቅም። ደካማ ብንሆንም ላንቺ አናጣም አቅም። መሸከም ያቃተን እውነትን ለይቶ ካወቅሽው ንገሪኝ ምን ይሆን ምክንያቱ? ደካማ ብንሆንም በአንቺ ለመጣብን ደካማነታችን ቢታይ በእኛ ጎልቶ ብርቱ ነን እናቴ ባንቺማ ከመጡ ሙተን ትሞቻለሽ ሙተሽ ተማየቱ። በዘር ተከፋፍለን በጣም አንሰን ሲያዩ ከዚያም ብቅ ከዚህ ብቅ ሊደፍሩን ሞከሩ። ግድ የለም እማማ የዘር ሐረግ በዝቶ ወልደሽ ከዚህ ከዛ አሁን ብታለቅሺ መከራ ቢበዛ ከሁሉም ጀግና አለ አንቺን አስከባሪ። ሀገሬ እንዳይከፋሽ በልጆችሽ ኩሪ። የሞተልሽ ሞልቷል ለክብርሽ ዘብ አድሮ ኩሪ ይገባሻል እማማ ዘንድሮ። ያፈርሽበት ዘመን የለም ልንገርሽ ከኔ የበለጠ አንቺ ታውቂያለሽ። በዚህ ሲገትትሽ ቀሚስሽን ይዞ በዛ ሲጎትትሽ ንብረትሽን ይዞ ገንዘብ አላቂ ነው አለቀበት መሰል መጣ ተመልሶ። ቀሚስሽን ያለው ያ ብርቱ ልጅሽ አንቺ እንዳትሞችበት ቀድሞ ሞተልሽ። ተደራጅ ወገኔ አንድ ላይ እንቁም፣ አረመኔ ጨካኝ ግፈኞች አይናቁን። ከአንድ ብርቱ ሁለት ደካማ፣ ሀብት ያለው በሀብቱ ድሃ በጉልበቱ ምሁር በእውቀቱ ማን ይኖር ነበረ ሆኖ እንደኛ ብርቱ። ተነሳ ወገኔ ራስህን አንቃ፣ ይምረርህ እባክህ የምየሰቆቃ። ተደራጅተን ቢሆን አንድ ሆነን በጋራ ተኩራራ። ይሄ ጭካኔ ጥግ በኛ ባልተሰራ የበደልን ጽዋ ሁሉም ጎንጭቶታል። ግማሹ ሲተፋው ግማሹ ውጦታል። ሐዘን በየቤቱ ሰተት ብሎ ገብቷል። ወጣት አዛውንቱ ጎልማሳው ሞቷል። እናት ልጇን አታ ልጅ እናቱን አጥቷል። የግፍ ግፍ በመስማት ልባችንም ደምቷል። ግን ከጌታችን ዘንድ ሁሉም ተመዝግቧል። በዳይ ተራው ሲደርስ ተበዳይ ይስቃል። ቢቆይ ነው እንጂ ሀቅ መች ይቀራል? ይደበዝዝና አንድ ቀን ይበራል። እናልህ ወገኔ ለወገኑ ባባሽ፣ አንተ ሰበብ ሁነህ ለችግሩ ደራሽ። እንባውን አብሰው ሀዘኑን ተጋራ፣ አለንህም በለው ሁነን ካላህ ጋራ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። እህታችን ሩቅያ በጣም እናመሰግናለን። ጀዛኪላህ ኸይር። እንግዲህ በዚህ በግጥሟ ዳሰስ ለማድረግ የሞከረችው ብዙ የቆሰልንበት፣ ብዙ የተጎዳንበት፣ ማህበረሰባችን ምን ያክል ጉዳት እንደደረሰበት ገልጻለች። በሁለተኛም መፍትሄውንም አስቀምጣለች። ግጥም እንግዲህ ያው የሚያሳድረውን ነገር ሁላችንም የምናውቀው ስለሆነ ወደ ተግባሩ የምንሆን ያድርገን እላለሁ። በዚህ በግጥም ዙሪያ የሚለን ነገር አለ። የመረዳጃ ማህበሩ ሰብሳቢ ወንድም መሐመድ ሲራጅ፣ መሐመድ ሲራጅ፣ ወንድም መሐመድ ሲራጅ።
شفت السجادة حق الباب صغيرة؟ شيلها في مفتاح.
የለም? Okay፣ ወደ ቀጣዩ መርሃ ግብር የምንሄድ ይሆናል።
حطيت مفتاح.
በሚቀጥለው ሊያቀርቡ ይችላል።
طيب خدي تكون تخلي سبيكر. خلاص يكفيكي.
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም ይቅርታ። በዚሁ አጋጣሚ ያው ግጥሙን አዳምጣችሁታል። ግጥሙ በግልጽ መልእክቱ የሚለውን ሰምታችኋል። ነገር ግን እዚህ ላይ ለመጨመር የምፈልገው የወሎ ሙስሊሞች መረዳጃ ማህበር እዚህ ደረጃ እንዲደርስ ከወንዶቹ ይልቅ ሴቶቹ ከፍተኛ አስተዋጽኦ አድርገዋል። ወደ 46 ግሩፖች አሉ። 46ቱ ግሩፖቹ ላይ በኮከብነት ኃይለኛውን ተሳትፎ የሚያደርጉት ሴቶች እህቶቻችን ናቸው። እስቲ ለእነሱ አንድ ጊዜ ሞራል። ታስታውሱ ከሆነ የዛሬ 3 ዓመት ቢዘብጥ የሞጣ ፕሮግራም እዚህ ነበር። በዛ ፕሮግራም ላይ ኮከቦች ተብሎ የተመሰረቱ እህቶቻችን እስከ ዛሬዋ ቀን ድረስ ያችን ስማቸውን ጠብቀው ኃይለኛ ስራ የሰሩልን ከ4000 በላይ ደጋፊዎች አሉን ብለን ያልነው እነሱ ያመጧቸው ደጋፊዎቻችን ናቸው። አባሎችም አብዛኞቹ ሴቶች ናቸው። ወንዶች ላይ ግን እንደ ሴቶቹ ጋር ስንወዳደር እውነት ለመናገር በ percent ቢሰጥ መናገር ራሱ ያሳፍራል። ስለዚህ በዚሁ አጋጣሚ ሴቶች እህቶቻችን ኮከቦች የሚባል group አላቸው። በዛ ላይ ኃይለኛ ስራ ይሰራሉ። እናንተም ወንዶችንም አደራ ለማለት ነው። እንደነሱ እንደ ኮከቦች የወንዶች ኮከብ እንድትሆኑ በወሎ ሙስሊሞች መረዳጃ ማህበር ትጠይቃለሁ። አመሰግናለሁ።
ጀዛከላህ ኸይር። እሺ፣ ሴቶችን እውነት በተለይ እዚህ አረብ ሀገር የሚያደርጉት አስተዋጽኦ ለሁሉም ነገር ቀድሞ ደራሽ ናቸው። ጀዛከላህ ኸይር፣ አላህ ጀዛችሁን ይክፈላቸው። እስኪ አንዴ ለሴቶች ተክቢር ተክቢር። አዎ ሱመያዎች በጣም በብዙ ነገር የሴቶች ያለ ሴት ተሳትፎ አይደለም ልማቱ አይደምቅም ቤቱ፣ ሁሉ ነገር ጨለማ ነው። ያለ ሴት ሁሉም ነገር አይሆንምና ሴቶቻችን አላህ ይጠብቃቸው፣ አላህ ያጠንክራቸው። በእርዳታ በኩል ቅድሚያ ደራሽ በተለይ አረብ ሀገር ያሉ ሴቶች እናትም ናቸው እህትም ናቸውና አላህ ጀዛችሁን ይክፈላችሁ። ሞራል አንዴ ስጡልኝ በድጋሜ። አዎ እንግዲህ ወንድሞቻችን እህቶቻችን እየነዩ ነው። እንግዲህ አቅሙን ሰው የንያውን መነየት አለበት። እስኪ ደመቅ እንበልና አንድ መቼም ቀልድ ነገር ከሰማሁት ወሎ በቁም ነገርም በቀልድም በሁሉም አለበትና አንዴ ጃኖ መንግስቱ የጻፈው ስለ እንዴት ነህ የሚል አለ። አይጠየፍ ሆኖ ይታያል አላንሻ፣ እንደምነህ መውደድ እንደምነህ ሳቅ የክፋት ማርከሻ፣ ከሷሂቦቼ ጋር የምትፈውሰኝ የልቤ መድኃኒት የቀልቤ ወጌሻ ይላል። እና አንድ ሸህ ናቸው፣ ዱዓ አድራጊ ናቸው። እንግዲህ ወሎና ዱዓ አይለያየም። እና ለምን አያገቡም እያሉ ይወተውቷቸዋል። መቼም ያለ ሴት ቤት፣ ያለ ምሰሶ ቤት፣ ያለ ሴት ቤት አይደምቅምና ለምን አያገቡም? የኛ ትዳር ገና ነው፣ ሀጃችን ብዙ ነው ይላሉ እሳቸው። ከዛ እንግዲያውስ ብለው ከዳም ወይም ሰራተኛ ማለት ነው ይፈልገው ያመጡላቸዋል። ከዛ በኋላ በመኖር መቼም እሷ እሳቸውን ማግባት ተነየች፣ ከጀለች በወሎ አባባልና እሳቸውም አወቁ። እንዴት ሽቅብ ተመኘች ብለው እሳቸው የዱዓ ሰው ትልቅ ሰው ናቸውና ያው ወሎ የሚገለጸው ብዙ ጊዜ በመንዙማ ነው። አድራቸው ሲገባ ምድር ነዶ ነዶ ሰማይ አያነድም፣ የማያገኙትን መከጀል አይበጅም አሉ። እሷም የዋዛ አይደለችም። ምድር ነዶ ነዶ ሰማይ ላይ ነው ጢሱ፣ አላህ ለሚያደርገው ሂማን አያሳንሱ አለች። እና ሂማችንን ንያችንን አናሳንስ። ዋናው ሂማ ነው፣ ዋናው ንያ ነው። ካሁን በኋላ የሚጀምረው የጨረታ ፕሮግራም ይሆናል። እንግዲህ በዚህ በጨረታ ንያችሁን ሂማችሁን ሳታሳንሱ ሁላችሁም መሳተፍ አለባችሁ። ጨረታው ያዘጋጀው ወንድማችን ቅድም ጠቅሼዋለሁ። ጨረታውን የሚያካሂዱልን ወንድሞች ወደ መድረክ ከመምጣታቸው በፊት መልእክት ይኖረናል። መልእክቱ ምንድን ነው? ይሄ በጅዳና አካባቢ የሚገኙ ሁሉም ኢትዮጵያዊ ነው እዚህ ጋር።